አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዩቱባችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ያው ደህና ነን አልሐምዱሊላህ። ዛሬ ያው ተሽሎን ወደ ስራችን እየተመለስን ነው። አንቺው እንዴት ነው?
ሰላም ሰላም፣ እንደተከበራችሁ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? እንዴት ከረማችሁ?
ያው እንግዲህ ዛሬ እንደምትመለከቱት ተሽሎን ያው አገግመን ወደ ስራችን እየተመለስን ነው። ያው እንግዲህ አልሐምዱሊላህ በጣም ደስ ብሎናል። 14 ቀን ሞላን፣ ተሻለን። እንግዲህ አዶ ምን ታያለሽ? ምን ታያለሽ? እንግዲህ በመመለስሽ
ወሰላሙ አለይኩም ወረህመቱላሂ ወበረካቱህ። አልሐምዱሊላህ ተሻለን፣ ሁላችንም በሰላም ተመለስን። አልሐምዱሊላህ እንደነሳሁን ጌታ ማለት ነው።
ደግሞ ሀኒ እኔ ከሷ ቤት አልመለስም እያለች ነበር ከመዲያም ቤት።
እንዴት አየሽው?
እንዴት ነው አልመለስም እያለሽ over ስወጭ ነበረ። እንዴት ነው ታዲያ?
አዎ የምር በጣም ተናድጄ ነበረ። መመለስም አልፈለኩም ነበረ። ደግሞ ቤት መቀመጡም በጣም ፈራሁ። ምክንያቱም ፈፍትሽ ምናምን ስላለ በጣም ፈራሁ። ስራ ስለሌለ ነው እንጂ እውነቴን ነው በጭራሽ አልመለስላትም ነበር፣ ማለት አልመለስም ነበረ። እዛ ላይ ደግሞ ለመነችን እንጂ ያው ስትለምነን
አዎ በዛ ላይ ደግሞ ደውላ ያኒ እንትኑም ቤቱ የሆነ መድኃኒት ምናምን እስከሚረጭ ድረስ ሰዎቻችን ራሱ የሉም ነበረ። ከዛ እኔ ሲመስለኝ በቃ ሰራተኛ አንጥታ ምናምን ነገር ነበር የመሰለን። ከዛ እንትን ስንለው ያው ሰራተኛ አላመጣችም፣ እንደውም ዛሬ አንመጣም ምናምን ነገ በቃ ነው ትላንት ወዲያ ነበር ተመለሶ ያለችን። ያኔ አንድ ቀን አድረን ምናምን ከዛ እኛ ደግሞ እሷ በፈለገችው ሰዓት አንመለስም ብለን ያው እንግዲህ በሁለተኛ ቀናችን ዛሬ ያው እንግዲህ ያኔ እኔ እናንተን ለማስወጣት ፈልጌ አይደለም፣ ያው ቤቱ እንትን እስከሚል ነው እናቴም አልመጣችም ምናምን አለችን። ያው አልሙሂም ያው አረቦቹን ታውቃቸዋላችሁ፣ በዛ በዚህ ብለው አሳመኑን። ያው ቤትም ቁጭ ብንል ስራ ምናምን ስለሌለ ያው ወደ ስራችን ተመለስን። አዶ እሷ ቤት ከምመለስ ኢትዮጵያ ብሄድ ይሻለኛል ብለሽ ነበር አንቺ በጥራቃ።
ወይ ያኔ ብዬ ተመኝቸው ነበር፣ ግን ምንም አማራጭ የለሽም እና ተመለስኩት።
አዎ እንግዲህ ሸቃሊት ወደ ስራዋ እየተመለሰች ነው። ሀኒ ቹሳ
አዎ ውዶችዬ እንግዲህ ወደ ስራ እየተመለስን ነው። ያው ኢትዮጵያ ብሄድ ይሻለኛል ብዬ ነበረ እንደነገርናችሁ፣ ያው ስራ ስለሌለ ምንም ምርጫ ስለሌለን ነው እንጂ አንመለስም ነበረ። ሁለተኛ ነገር ደግሞ በጣም ስለለመኑን ብቻ ነው። ይሄ ነው እውነታው።
አዎ እውነታው ይሄ ነው።
ያው ቢያናድም እነሱ ባስወጥተው እንደገና ኑ ተመለሱ ብለው ተናደንባቸዋል።
አዎ ግን ደግሞ እሷ ባለችን ሰዓት አልሄድናትም። አንድ በጣም ደስ የሚለው ነገር እሷ እንትን ባለችን ሰዓት ኑ ቶሎ ባለችን ሰዓት አልሄድንም።
አዎ
ያኔ ቀብረር ብለን ምናምን አንመጣም ዛሬ አይመቸንም፣ ሱቅ እንወጣለን ምናምን ምናምን ብለን እንደዛ ብለናት ከዛ በቃ እኛ ራሱ ጠለባቅታ ይሆን ምናምን ከዛ በቃ ዛሬ እናቴና አባቴ ብቻቸውን ናቸው የተቀመጡት፣ ስለዚህ ሁለት ቀናቸው ያለ ሰራተኛ ምናምን ስትልን ያው እንግዲህ የለመድን ይሻላል፣ ብዙ ጊዜ ስለሰራን ደግሞ የለመድን ይሻላል ብለን ሸቃሊት ተመልሳለች። እንግዲህ ያው እንግዲህ ሪያድን እስኪ እናስጎብኛችሁ። እስኪ ለነገሩ ይሄ መንፎሃ ነው፣ ብዙም አያምርም። እስኪ ወደዛ ከቆንጆ ሰፈር ስንደርስ እናሳያችኋለን። ሀኒች አሁን መብሱጥ ናት። ወደ ስራዋ በመመለሷ ሾርጣ ሳያሯሩጣት
አዎ
እየተመለሰች ነው። አይዞሽ አይዞሽ፣ ቲቢት ምናምን አያዋጣም። ቲቢት አያይዝሽ
ያው ፈፍትሽ ባይሆን እውነቴን ነው። ፈፍትሽ ባይኖር እንደዚህ እንደልባችን የምንወጣ ቢሆን አልመለስም ነበር። ግን ምርጫ የለም።
ሀዶ ቲቢቶም አይዞሽ። እንግዲህ ያው ዞሮ ዞሮ ያው ታውቂያታለሽ የእኛን መዳም እንግዲህ ያው
አዎ ያው የሀበሻ ነገር ፍቂ ፍቂ ስለሆነ ፍቂ ፍቂ ብዬ ቀርቶልኛል፣ ችግር የለውም ማለት ነው።
ወጣልኝ ያኔ ኮሮናው ከሰውነትሽ እንደወጣው እንትን ቲቢትሽም ወጣልኝ ሳ።
እሷ የቤትም ወጥቷል አብሮ ማለት ነው።
ለማንኛውም እንግዲህ ሁላችንንም አላህ ሰላም እንትን ይበለን። ቤተሰቦቻችን ራሳችሁን ጠብቁ። ውድ ኢትዮጵያውያን ሁላችሁም ከመጣብን በሽታ አላህ እንትን ይበለን። ራሳችሁን ጠብቁ። ሁሉም አሁን ሰዓት ላይ ሁሉም ታሟል። ጉንፋን ነው እየተባለ ግን በጣም በጣም ከባድ በሽታ ነው። እውነት ለመናገር በጣም ነው፣ ብዙ ነገር ነው። ልብ እስከ ማፈን ደረጃ በቃ ያው ትኩስ ነገር በመጠጣት ብቻ እኛ አለፍ ነው። ትኩስ ነገር ዝንጅብል፣ ያውም እነዚህ ህፃናቶቹ አልጠጡልኝ ብለው እባካችሁ ዝንጅብል ጠጡ በልመና። ሀኒማ አልጠጣም ብላ አንድ ቀን ብቻ ነው የጠጣችው።
እንዴ ካጠጣሁት በኋላ በጣም ነው ልብ የሚያቃጥለው። ቢቀርስ ብዬ በሽታውን ብችል ይሻለኛል ብዬ ሳልጠጣ ቀረሁ። ምን ላድርግ? ምክንያቱም የምር በጣም ነው ልብ የሚያመው።
አዎ
አልበዛም።
አልሐምዱሊላህ ያኔ ሀኒ እንዳለመጠጣቷ ደግሞ ወዲያው በደንብ ያኔ ወዲያው ነው የተሻላት። ሀዶና እኔን ሀና ከተሻላት በኋላ ትንሽ አሸን አልሙሂም አልሐምዱሊላህ ያኔ እየጠጣን ነበረ። እኔ እኮ ያውም አንድ ተላጃ እንትን ይሄ ምንድን ነው ስሙ ዝንጅብልና ብርቱካን ምናምን።
ዝንጅብል
ትላንትና ደግሞ ምን እንዳደረግን ምን ልንገራችሁ። ብርቱካኑን ላጥን እኔ ነኝ ያላጥኩት። ሰው አገራችን እንደዚህ ዳማከሴ ምናምን ነጭ ባህር ዛፍ ሲታጠን አይቼ ማለት ነው። ያኔ በቃ ግድ ወደ ስራ መመለስ አለብን ብለን ትላንትና ብርቱካኑን ሁለት ብርቱካን አመጣሁና ሁለት ብርቱካን ላጥኩኝ። ከዚያ ያን ብርቱካን ቀቀልኩት። ከቀቀልኩ በኋላ ልጫውን ማለት ነው። ልጫውን ከዛ ሀኔን እጠኒኝ አልኳት። ታጠንኩኝ። እንደ ኢትዮጵያው አድርገን ታጠን። እኔ ነኝ የታጠንኩት። እነዚህ እንኳ አንታጠንም። ያው ህፃን በሏቸው። በጢጦ መልኩ ነበር ራሱ ዝንጅብሉን ስሰጣቸው የነበረው።
ሻሂ ነው እያልሽ ስታመጪ ከርምሻለሁ።
አዎ ከዛ ዝንጅብሉን ብቻ አልጠጣልኝ ሲሉ ከሻይ ጋር እየቀላቀልኩ ብጠጣ ያው ብሰጣቸው እምቢ አሉ። ያው በጢጦ መልክ ሰጥቻቸው ወሰዱልኝ። አልሐምዱሊላህ ግን ያኔ ተሽሏቸዋል። ለማንኛውም ውዶችዬ ራሳችሁን ጠብቁ። አሁን እኛ እየሄድን ነው፣ ወደ ስራችን እየተመለስን ነው። እንግዲህ መልካም የስራ ዘመን ይሆንልን ለሁላችንም። የታመማችሁም አላህ ያሽራችሁ፣ የዳናችሁም ሁለተኛ እንትን እንዳይላችሁ። ግን ለአረብ ምንም እንዳትጎዱ። ያኔ እነሱ ከታመሙ ጥላችኋቸው ወደ ቤታችሁ ሂዱ። አለበለዚያ ያው እናንተ ከታመማችሁ በኋላ ያው የኛ ጣፈንታ እንዳይገጥማችሁ ማለት ነው። ሂዱ ነው ያሉን። ሂዱ እንግዲህ አስቡ። ደግሞ እንዳጋጣሚ ከቤታችን ማንም ሰውም የለ ነበረ፣ ቤቱ ባዶ ነበረ። ያው ስንሄድም ምንም እንትን ያለው ነገር የለም። ቤቱ ባዶ በመሆኑ ማንንም ሰውም እንትን አላልንም። ብቻ አልሐምዱሊላህ በጣም ደስ ብሎናል። ወደ ስራችን ደግሞ ስለተሻለን አልሐምዱሊላህ ለፈጣሪ ሽኩር ይድረስ። በጣም ደህና ሆነናል። አሁን በደንብ ተሽሎናል። እና ውዶችዬ ስለተከታተላችሁን በጣም እናመሰግናለን። በስተመጨረሻ የምታስተላልፊው መልእክት አለሽ አንቺ?
እኔ ነኝ።
አዎ እሺ።
አዎ ራሳችሁን ጠብቁ ውዶችዬ፣ የመዳም ቅመሞች ራሳችሁን ጠብቁ። ውድድ ነው የምናደርጋችሁ። እሺ ዘንጅቢል ደግሞ ጠጡ፣ በጣም መድኃኒት ነው። እና ደግሞ የብርቱካን ልጣጭ እንዳትጠሉ፣ እውነቴን ነው። በጣም ጥቅም አለው። እሱን ሳጥና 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 ታምሽቼ ትናንትና አዳሬን አልተኛሁም። እሷን በማጠን እሷን ሳጥን ያደርኩት እውነቴን ደግሞ ቁጣዋ ምሬቷ አልበዛም ወይ?
ወይኔ አዎ፣ ደግሞ እንደዚህ ተጠቅልሌ ከተኛው በኋላ ደግሞ ሞባይል መነካካት የለም አሉ።
አሃዶ ትመስክር ሳሃዶ።
እሺ ሀዶሳ በመጨረሻ የምታስተላልፊው መልእክት አለሽ የኔ ቆንጆ?
እኔ ራሳችሁን ጠብቁ ነው የምለው፣ ሌላ ነገር አይደለም። ራሳችሁን ጠብቁ። አረብ አረብ ነው፣ ስደተኞች ነን እኛ ደግሞ ራሳችንን ጠብቀን መኖር አለብን።
አዎ
ራሳችንን ካልጠበቅን ማንም ሆነ ማንም ለእኛ የሚሆነን ሰው የለም ማለት ነው።
አዎ ውዶችዬ ራሳችሁን ጠብቁ። በመጨረሻ ሰላም ሁኑልን። የዩቱባችን ቤተሰብ ሁኑ፣ like አድርጉ እና በቅርቡ አዲስ ነገር ይዘን እንመጣለን። ሰላማችሁ ብዝት ይበል። ደህና ሁኑ።
አዎ ይጠብቁን በቅርብ ቀን።
በቅርብ ቀን ያው እንግዲህ ሶስታችንም አንድ ቦታ ስለምንሰራ ያ like፣ share፣ subscribe አድርጉ።
Like፣ share፣ subscribe አድርጉ።
ጥሩ ጥሩ ነገሮችን ከመዳም ቤት ሆነን እንግዲህ በመስራት ያው እንግዲህ ሀዱ በጣም አይናፋር ናት። ቢሆንም እንግዲህ ትችለዋለች። ከኮሮና በኋላ እንኳን አይናፋርነት አለቋታል። ያው እንግዲህ ሰላማችሁ ብዝት ይበል። በያላችሁበት አላህ ይጠብቃችሁ።
እንወዳችኋለን። Bye bye።